በመጀመሪያ ደረጃ መንግስት በአሁኑ ሰዓት ሁሌ ሊያተኩርበት የሚገባው፣ ከበፊትም ጀምሮ በተለይ ደግሞ በአሁኑ ሰዓት ትልቁ ትኩረት ሊደረግበት የሚገባው፣ መቼም ሀገር ከተረጋጋ እነዚህ ስራዎች ከሆኑ በኋላ የስራ አጥነት ችግር ነው። የስራ አጥነት ችግር በጣም ከፍተኛ ደረጃ ላይ ደርሷል። እዚህ ከተማ ውስጥ ማለት normal ሆነ አሁን ዲግሪ ያለው ሰው መንገድ ላይ ሲባክን ማየት፣ በተለይ engineering፣ ይቅርታ አድርጉልኝ፣ ሁሉም ሰው ማስታወቂያ ቦርድ የሚያነበው ሰው ሁሉ ኢንጂነር ነው። እኔ በማስታወቂያ ቦርድ ማንበብ የ engineering ዘርፍ የተጀመረ ሁሉ መሰለኝ፣ እንትን አንድ ትምህርት board engineering። እና ምንድን ነው ስራው በታሪክ በታሪክ ሊገኝ አልቻለም። ብልሹ አሰራሩ የመጀመሪያ ደረጃ ሊጠቀስ ይገባዋል። በነገራችን ላይ እነዚህ ወጣቶች፣ ስራ አጥተው የሚንከራተቱ ወጣቶች መንግስት አስተምሮ አስመርቆ እንትን ካላቸው በኋላ፣ እንደው ለአቅመ ስራ ፍለጋ ካወጣቸው በኋላ ቢያንስ የሚሰሩትን ስራ በመፈለግ ደረጃ facilitate ማድረግ መቻል አለበት። የሆኑ የሆኑ ነገሮች ማመቻቸት መቻል አለበት። ምንም የተመቻቸ ነገር የለም። የመንግስት ትልልቅ ፕሮጀክቶች አሉ። አዲስ ሰው ሲቀጥሩ አይቼ አላውቅም እኔ። እዛው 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 ይስተካከል። የተረፉትን ደግሞ ፕሮጀክቶች ስተዋቸው የግሎቹ በጣም ከፍተኛ ብልሹ አሰራር አለበት፣ ሙስና አለበት። ዘመድ ይቀጠራል፣ የአክስት ልጅ ይቀጠራል። ምንም አይነት ልምድ የሌለው ሰው እዛው፣ አንተ ትምህርት ቤት አይደለም መስሪያ ቤት ነህ። እዛ ጋር ሲሰራ የነበረው ሰው አሁን upgrade ማድረግ በኢንጂነር በሆነ ነገር ደረጃ upgrade ማድረግ ትችላለህ? አትችልም። ይደረጋል ግን 5 ዓመት 6 ዓመት ሰርቷል። ያኛውን ቦታ ይሸፍን እባክህ፣ እሱ ከኛ ጋር ብዙ ቆይቷል። ያኛው እኮ የሚሸፈነው በባለሙያ እኮ ነው። ዝም ብሎ የኛው ልጅ ተነስቶ አይሸፍነውም እኮ፣ ብርድ ልብስ አይደለም ዝም ብሎ አንስቶ የሚሸፍነው እኮ። ይሄንን አድርጋችሁ ስታበቁ ሰዎቹ፣ ልጆቹ፣ ተማሪዎቹ ስራ በጣም ሲያጡ ተስፋ ይቆርጣሉ። ወደ ሌላ ነገር ውስጥ ይገባል። በነገራችን ላይ ትምህርት ተምረህ ከጨረስክ በኋላ ስራ ማጣት በጣም ከባድ ነገር ነው። ስራ unemployment ብቻ ነው ኢትዮጵያ ውስጥ ብቻ የመጀመሪያው መስራች ናት ብርቅ ነው እያልኳቸው አይደለም። በጣም ብዙ ሀገሮች ላይ ስራ ማጣት አለ። ስራ እድሎች አይመቻቹም። Fine፣ ሰዎች ይሰደዳሉ። ስራ ማጣት ብዙ ብዙ ነገሮች አሉ። ወደ በኋላ ላይ ከዚህ ጋር ተያይዤ ስደቱንም አነሳዋለሁ። ተያያዥ ነገርም ነው የምናነሳው ዛሬና የብዙዎቻችሁ ብሶት ነው፣ የብዙዎቻችሁ ችግር ነው። ብዙ ልጆች፣ ብዙ ተማሪዎች፣ ብዙ የተመረቃችሁ ልጆች ትልኩልኝ ያላችሁ ሀሳቦች፣ 4 ዓመት ስራ ስፈልግ ያለኝ ሰው አለ። አይከብድም? 4 ዓመት ስራ መፈለግ ማለት ያሳዝናል እኮ። ዲግሪ ኖሮት ትልቅ ውጤት አምጥቶ 3 point ምናምን በ distinction ተመርቆ ሰው ስራ ሲያጣ፣ 2 point ምናምን ያላመጣ የመጨረሻ ዱዝ በቃ ምንም የማያውቅ ሰው እንዴት ተመረቀ እንዲህ እንዲህ እየተባለ የተመረቀ ሰው ደግሞ የሆነ ስራ ይዞ የማይመለከተው position ላይ ተቀምጦ ሲንቀሳቀስ ማየት እኮ ከዚህ በላይ ብልሹ አሰራር ሊያም አይችልም እኮ። እና ይሄ ነገር መስተካከል አለበት በመንግስትም በግልም ቦታዎች። የመንግስት ቦታዎች ጋር በጣም ብዙ ቦታ መታየት አለበት። ከትንሹ አስተዳደር ደረጃ አቅም qualification የሚባል ነገር አለ። እመጣለሁ እኔ ክፍለ ከተማ፣ ቀበሌ፣ ወረዳ ምናምን እሄዳለሁኝ። የማያውቅ ሰው ማአት ነው ያለው። ምንም የማያውቅ እግዚአብሔር ረድቶት ማንበብና መጻፍ ብቻ ነው የሚችለው። ሌላ ነገር ሊያውቅ ይችላል። ሌላ የተላከበትን purpose ሊያውቅ ይችላል ምናምን። ህዝብን ማገልገልን በሚመለከት ግን ምንም ነገር የማያውቅ ሰው አለ። እነሱ ሰዎች እኮ የሚመለከታቸው የስራ ዘርፍ አለ እኮ። እዛ ጋር ሊሰሩ የሚችሉ የተመረቁ የተማሩ ልጆች አሉ። የጉልበት ስራዎች አሉ። ይህ ነገር ሊሰራ የሚችለው ሰው ገና ለገና አንተ ከሆነ ነገር ጋር እንትን ስለ ፖለቲካ ውስጥ involve ስላደረክ፣ የሆነ ሹመት ስላለ፣ የሆነ ነገር ስለተመደብክ፣ ትንሽ የሊግ ስብሰባ ምናምን ስለተሰበሰብክ ግዴታ መተህ ቀበሌ ውስጥ መቀመጥና የሆነ ተሽከርካሪ ወንበር ላይ ተቀምጠ ስንት ማቅ ሰውዬ እኔን መከራዬን ማሳየት አለብን። አንግባባማ። የሚያውቅና የማያውቅ ሰው እኮ አይግባባም። ከአቅጣጫ ትጀምራለህ። Behind የሆነ ምናምን እንግሊዝኛ ሲል ማለት ነው፣ ድፍረት ነው። ኧረ ጌታዬ እንግሊዝኛ ተናገሩት እንዴ! ይህንን ችግሮች የተማሩት ልጆች ስራ ስጧቸው እስቲ። ይሄ engage የማድረግ የማሰራት ነገር ያስፈልጋል። ይልቅ ከዛ ብሶ ግን አንዳንድ ስራዎች ደግሞ ሲከለከሉ ታያለህ። እኔ ባለፈው ማንስቼ ተናግሬዋለሁ። እዚህ ጋር ማንሳት የምፈልገው ነገር አለ። ከተማችን ውስጥ ዓለም ላይ በነገራችን ላይ የተለያዩ regulation ኖች አሉ። ከተሞች ከከተሞች ልምድ ይቀስማሉ። አዲስ አበባ ከተማ ልምድ በጣም ትቀስማለች። For that matter ኢትዮጵያ በጣም ቀሳሚ ናት። በነገራችን ላይ ንብ አበባ አይቀስምም። ኢትዮጵያ ልምድ እንደምትቀስመው ከጀርመን ቀሰመች ነው ደግሞ ከማይሆን ቦታ ነው የምትቀስመው ሄዳ። እኔ እኮ አልኳችሁ እኮ እኔ ከሆነ ሰው ልምድ ብቀስም ከኔ አካባቢ ካለ ሰው፣ ከኔ እንደዚህ ካለ ሰው፣ ከምቀርበው ሰው ጋር ብንጠራራ ከምደርስበት ሰው ጋር ልምድ ብቀስም አንድ ጉዳይ ነው። እኔ ከትልልቅ ሰው መቼም ልምድ እቀስማለሁ ብል የማይታሰብ ነገር ነው። ኢትዮጵያም እንደዚህ ትቀስማለች። በቃ የእንትን ሀገር አሰራር ተሞክሮን ወስደን የህንድን ተሞክሮ፣ የህንድን ኡታር ፕራዲሽ ግዛት ተሞክሮ ወስደን ይላል በፊት መንግስት። የህንድን አንድራ ፕራዲሽ እና ኡታር ፕራዲሽ ግዛት ተሞክሮ የምትወስደው ምናችን ይመሳሰላል ከኡታር ፕራዲሽ ጋር? እኛና ህንድ ባህላችን አይመሳሰል፣ ሃይማኖታችን አይመሳሰል። የሆነ ውሳኔ መወሰን ስፈልግ ግን እንትን ማድረጉ ነው። አሁንም ከተማ ውስጥ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በጣም ግርም ያለኝ ውሳኔ ባለፈው የተለያዩ ሀገሮችን ልምድ ወስዶ መሆኑን አውቃለሁ። የወሰነው ውሳኔ ሌሎች ሀገሮች ላይ ተወስኖ አውቃለሁ ከዚህ በፊት።
ኮሎምቢያ ተወስኗል። እንግሊዝ ሞክረዋለች፣ አልተሳካም። ባንግላዴሽ ሞክረዋለች፣ አልተሳካም። ታይላንድ ሞክረዋለች፣ አልተሳካም። በተለይ ደግሞ ኮሎምቢያ ቁጣ አስነሳ፣ ረብሻ አስነሳ። ሞተር ብስክሌቶች ከተማ ውስጥ ብቻቸውን ሌጣቸው መለመላቸው እንዲሄዱ ሰው መጫን አይቻልም። ሞተር ብስክሌት ላይ ሞተር ብስክሌቱ የተሰራው ከኋላ አንድ ሰው እንዲያሳፍር ነው። በነገራችን ላይ ሁለት ሰው ነው ሞተር ላይ የሚሳፈረው። ሶስት ሰው ይጫናል። West Africa፣ ማሊ፣ ካሜሩን ምናምን አራት ሰው ይጭናሉ። ህገ ወጥ ነው፣ ትክክል አይደለም። ሞተሩ የተሰራው ለአራት ሰው አይደለም። አንድ ሰው ግን ይጫንበታል ሞተር ብስክሌት ላይ። ሁለት ናቸው የሚጫኑት። አንዱ ይነዳል፣ አንዱ ይጫናል። መኪና ሞተር ብስክሌቱም የተሰራው ይሄ ነው። በነገራችን ላይ scientifically ሞተር ብስክሌት ያለው ratio፣ የ body ውና የሞተሩ ratio ያለው ratio ከመኪና አንጻር ሲነጻጸር safety የሞተር ብስክሌት ይበልጣል። ይህንን ማንም ባለሙያ ሰው check ሊያደርገው ይችላል። ከምን መነሻ እንደዚህ ተብሎ ተወሰነ አይታወቅም። ጭራሹንም ከምን መነሻ እንደዚህ ብላችሁ ወሰናችሁ ጭራሹንም አይታወቅም። ተሞክሮ ይመስለኛል። መነሻው የተሰጠው መነሻ ግን ልንገራችሁ፣ አደጋዎች ስለበዙና አዲስ አበባ ከተማ ውስጥ የወንጀል ድርጊት ያው ገበያ ነው፣ ዲያስፖራዎችም ስለሚመጡ የወንጀል ድርጊት ስለበዛ፣ ኧረ ተው ተው። እና ሞተሩን የሚነዱት ሰዎች፣ ስራውን የሚሰሩት ሰዎች ሁሉም ፖስተኛ አይደለም፣ ሁሉም ዕቃ አመላላሽ አይደለም። ሰው ይደርሳል እኮ፣ ሞተር እኮ መጓጓዣ እኮ ነው። እኔ አይገባኝም እኮ፣ ባለፈው የዛሬ ስንት ዓመት ወንጀል በዛ ተብሎ ሞተር ብስክሌት መሰብሰብ፣ ፖሊስ ስራው ምንድን ነው? ፖሊስ ወንጀል አይዝም እንዴ? አይከታተልም? አይይዝም? ትራፊክ ፖሊስ መንገድ ላይ ቆሞ መኪኖችን ብቻ ሌላ ቶን አልናገርም፣ ሌላ ነገር የሚያደርገው ያን የሚያክል ሞተር ብስክሌት ይዞ እንደው ወንጀል እንኳን ሲፈጽም አሳዶ አይዝም እንዴ? አይመረምርም እንዴ ፖሊስ? ከዛ ውጪ ምን ማለት ነው? ወንጀል በዛ ተብሎ መከልከል፣ አደጋ በዛ፣ safety አታስተምሩም እንዴ? መንጃ ፈቃድ ያላቸው ብቃት ያላቸው የሞተር አሽከርካሪዎችን ፍቃድ አትሰጡም እንዴ? በገንዘብ እየተላከ license ከሚወጣ ፍቃድ ያለው ሰው መስጠት፣ ሄልሜት ማስተማር፣ በስነ ስርዓት መቆጣጠር፣ ማሰራቸውን ማድረጋቸውን፣ ሌላ ሌላ ነገሩን ትራፊክ ፖሊስ ወጥሮ እንደሚቆጣጠር ለዚህ ልጆች safety ውን መቆጣጠር። Safety ውን ከተቆጣጠር አደጋ ይቀንሳል። ወንጀል ድርጊቱን ፖሊስ ከተከታተለ ወንጀል ይቀንሳል። ከዛ ውጭ ግን ሰርቶ የሚበላው ሞተረኛ ሰው ምን ይስራ? እኔ እኮ እንደዚህ ይደረጋል እንዴ? እንደዚህ እኮ አይደረግም እኮ። ምንድነው ልምድ መሆኑ ነው። አሁን እንግዲህ safety ከዲያስፖራዎች መምጣት ጋር ተያይዞ okay። ስለዚህ እነሱ ሲመጡ ነው ወንጀል የሚፈራው እዚህ ከተማ ውስጥ ማለት እኮ ነው እንጂ ከዛ በፊት ዲያስፖራ ያልነበሩ ሰዎች የምርም ወንጀል ቢኖርና ስንዘረፍና እንትን ስንል ብሎ ለውጥ የለውም ለኛ። ባለፈውም የዛሬ ስንት ዓመት ሞተር ይከልከል ሲባል ይሄው ራሱ የአዲስ አበባ ትራንስፖርት ቢሮ ተመልሶ ተጸጽቶ አስተካክሎ ነገሮችን ሌላ መልስ ሰጠ። አሁንም ተመልሶ ራሱ ይሄው ቢሮ እዚህ ቢሮ ውስጥ ያለው ኮሽታ ምንድን ነው? ንፋሱ ከባድ ንፋስ ገብቶባቸዋል። የሆነ ኮሽታ ይታየኛል። እስቲ ተረጋጉና አስቡበት። ወገኖቻችን ናቸው ሞተር ብስክሌት የሚያሽከረክሩት፣ ሰው የሚጭኑት፣ ገንዘብ የሚያገኙት፣ ታክስ የሚከፍሉት። 3 ቁጥር ነው ታርጋቸው። በነገራችን ላይ ግብር ይከፍላሉ። ሲጀመር ሞተር አሁን በጣም ከባድ አዲስ አበባ ውስጥ የአዲስ አበባ ታርጋ ብቻ ነው መንቀሳቀስ የሚችለው። ብዙ ነገር ሊባልበት ይችላል። አይስማማኝም። እኔ ግን አዲስ አበባ የሁሉም ከተማ ናት በዚህ በኩል፣ አዲስ አበባ የኢትዮጵያ ትንሿ ኢትዮጵያ ናት በዚህ በኩል። ሞተር የአዲስ አበባ ብቻ ነው መንቀሳቀስ የሚችለው። ከ safety አንጻር ማይገባኝ ምክንያት ከ safety አንጻር safety ው ማደግ አይችልም እንዴ? ከ safety አንጻር ምንድን ነው? ይሄን ነገሮች ሁሉ ከስራ እድል ፈጠራ ጋር ተያይዞ በጣም ብዙ ነገር ያስፈልገናል። ስራ እድል ፈጠራ ይሄ ባለበት ሀገር ላይ ተነስቶ አንድ ዘርፍ መከልከል ትክክል አይደለም እያልኳችሁ ነበር። ሞተር ክልክል ነው። በተለይ ሞተር ተጉላላ ሞተር የመጨረሻ በቃ ክልክል ነው። እሺ ንዱ፣ እሺ ሰማያዊ ልበሱ፣ እሺ ሞተራችሁ ላይ ምን የመሰለ ያማሃ ሞተር ዳማ ቀለም ቀቡት በሰማያዊ፣ እሺ ጥፋት ነው። በነገራችን ላይ ያን የመሰለ ሞተር ብስክሌት ወይ ቢጫ ቀቡ ነጭ ቀቡ ይባላል። ዳማ ቀቡ ብለህ የጠንቋይ መስል አዥጎርጉረ ሞተሩ እሺ ቀቡ። በማህበር ተደራጁ። ሰላም ማህበር፣ ቆቅ ማህበር፣ ወፍ ማህበር፣ ንስር ማህበር፣ ምናምን ማህበር፣ የማህበራት እንስሳት አልቀው ወፎች አልቀው በቃ ሳር ቅጠሉ አለቀ በማህበር ብዛት። ከዛ GPS አስገጥሙ። እሺ እነዚህ ልጆች የት ይግቡ? GPS ያስገጥሙ። እሺ አስገጠሙ። ከዛ በኋላ ደግሞ እንደዚህ እንደዚህ ሄልሜት እንደዚህ ቋጥ፣ እሺ ሰው አትጫኑ፣ እሺ ጫኑ፣ እሺ ምን ማለት ነው? ዜጎች አይደሉም እንዴ? ግራ ገባኝ እኮ አሁን። ተጠንቶ ይወሰን እንጂ ጎበዝ፣ ተጠንቶ ታስቦበት ወረቀት ላይ አልቆ አንድ ባለስልጣን ሲመደብና ስሜታዊ ሲሆን አይደለም የሆነ ውሳኔ የሚወስነው። የአንድ ግለሰብ ስሜት ተከትለን ከሆነማ አገር አይደለም ትዳር ነው የሚሆነው እኮ። የአንድ ግለሰብ ስሜት ተከትለን ትዳር ራሱ የሁለት ግለሰብ ሆኗል። ተመካክረን ነው። ዝም ብሎ ሞቅ ሲል የሚወሰን ነገር አይደለም። ምንድነው ምክንያቱ? የማያሳምን ውሃ የማይቋጠር ምክንያት፣ አደጋ ስላበዛ አደጋ ምክንያት ስለሆነ አደጋ እዚህ ከተማ ውስጥ አንደኛ ሲኖትራክ አደጋ ያደርሳል። አይሱዙ ህዝብ ጨርሶ ነበር። ስንቱን ከልክለችዋል። ይከልከላ ሲኖትራክ ቀጥ ይበል፣ ሁሉም ሲኖትራክ አይሱዙም ቀጥ ይበል። እንደዛ ከሆነ ወንጀል ይሰራል። ወንጀል በቪትዝም ይሰራል፣ በተለያየ ነገርም ይሰራል። ቪትዝም ይቁም እዚህ ከተማ ውስጥ እንስማማ። እንደዛ ስለዚህ ይሄ ነገር መስተካከል መታረም አለበት፣ መጠናት አለበት፣ ወረቀት ላይ ማለቅ አለበት። እቺ ሀገር ስራ ያስፈልጋታል። አሁን ስራ በሌለበት ሰዓት ሰው ስራ አጥቶ እየነሆለለ ማስታወቂያ በማየት አንገቱ እየተቀጨ ብዙ ሰው እኮ በቃ አሺ ቤት እኮ ሜዳዋን ማስታወቂያ ማየት እኮ ነው። ወደዚህ ዞረ እኮ የኢትዮጵያ ሕዝብ እኮ ወደዚህ ዞረ እኮ በማስታወቂያ ቦርድ በማየት እኮ። እንደዚህ አይነት ጊዜ ላይ ሰርተው የሚበሉ ሰዎችን አትጫን ሰው፣ እንደዚህ አታርግ ሰው። አመቱ መጨረሻ ላይ ግብር ታልፈዋለህ አንተ አታልፈው፣ አንገቱን ይዘው የምትቀበለው ግብር። ስለዚህ ይሄ ነገር መስተካከል አለበት። በግልጽ እንነጋገር። እንደዛ ከሆነ በግልጽ ተነጋግረን ምንም ይሄን ያህል እንትን የሚያስብል ነገር እኮ የለውም፣ የሚደባበቅ ነገር የለውም። ብሶት ማሰሚያ ቦታ አጡ ልጆቹም፣ የት ያሰሙ? ቆመው መንገድ ላይ እንደዚህ ተገትረው አያሳዝኑም? ስራ ይዘው ሞተር ብስክሌት ይዘው ነዳጅ ሞልተው ዳማ ቀብተው ምን የመሰለ ሞተር እነሱ ራሱ ቆቅ ማህበር ተብለው ተደራጅተው ያልፈጠረባቸውን ሊሰሩ እኮ ነው እንጂ ቆቅ ማህበር ወዶ ወዶ ነው። ቆቅ ማህበር የሰው ልጅ የሚገባው ወዶ ወዶ እኮ አይደለም። ቆቅ ማህበርና ዳማ የጠንቋይ ቀለም የመሰለ ውስጥ የሚገባው እኔ አስቡበት እስቲ ነው እንደው እንደ ሀገር ይታሰብ፣ እልቅ ይበል ወረቀት ላይ ሁሉም ነገርና ይሄ ሊታይ ይገባል።